ያው ቅድም አንስተናቸዋል። አንድ ጥያቄ ጠያቂያችን ያነሳው ጥያቄ ነበረ እዚህ ከአማራ ክልል ሁኔታ ጋር፣ ሰላም ኤርሚያስና ኃይለ ኢየሱስ እንዴት ናችሁ ብሎ በኢሜይል የተላኩ ነገሮች አሉ። በዚህ አጋጣሚ ለአንድም ሰው ሙሴ ደገፋ ጥያቄ ደርሶናል። PhD student ነው፣ School of Aerospace Engineering ከቻይና የላከው ነገር አለ፣ ደርሶናል ጥያቄው። ሌላ ጊዜ አነሰዋለሁ የተጠየቀ ጥያቄ ስለነበር ከምክክሩ ጋር። ሌላም ጥያቄ የአማራው ፖለቲካ፣ ሰላም ኤርሚያስና ኃይለ ኢየሱስ፣ የአማራው ፖለቲካ ወደ አንድ መምጣትና የተደራጀ የፖለቲካ ኃይል መፍጠር ያልቻለው ለምንድን ነው የሚል ከሱ እንጀምር እስቲ። የአማራ ክልል ሁኔታን ለማየት ምንድን ነው፣ ልድገመው፣ የአማራው ፖለቲካ ወደ አንድ መምጣትና የተደራጀ የፖለቲካ ኃይል መፍጠር ያልቻለበት ምክንያት ምንድን ነው? ብዙ ጊዜ ታነሱታላችሁ። እስቲ 1 2 3 ብላችሁ ግለጹ ነው። ከእሱን ጀምር ኃይለ ኢየሱስ።
Okay፣ ጥሩ ጥያቄ ነው ያነሳኸው ኤርሚ። ወዳጃችንም ይህንን ጥያቄ ያቀረበው ሰው ለምንድን ነው ወደ አንድ መምጣት ያልተቻለው? አንድ ንቅናቄ፣ አንድ ድርጅታዊ
የተደራጀ የፖለቲካ ኃይል።
ፖለቲካ፣ የተደራጀ የ political ኃይል። ባለፈው እስክንድር የሚባለው ወንድማችን እስክንድር ነጋ Pan Amhara movement ያለውን ነው። አንድ የአማራ movement ኃይል እንፍጠር የሚለው። ከእንግዲህ ይሄ የሆነው ለምንድን ነው ነው? በእኔ እምነት አንደኛው ምክንያት የሚመስለኝ የጋራ ዓላማ አለመኖር ነው። እንግዲህ ሰዎችን በአንድ ጥላ የሚያሰባስባቸው፣ በአንድ እንቅስቃሴ ውስጥ የሚያስገባቸው፣ በአንድ ድርጅታዊ እንትን ውስጥ የሚከታቸው ወይም በአንድ እንቅስቃሴ ኃይል ውስጥ የሚያስገባቸው የዓላማ አንድነት ነው። Achieve ማድረግ የምትፈልገው ዓላማ ሲኖር ነው። በዛ ዓላማ ላይ ስትስማማ አንድ ቡድን ትሆናለህ፣ አንድ ኃይል ትሆናለህ። በእኔ እምነት በዚህ አሁን በአማራ አካባቢ የማየው እንቅስቃሴ አንድ የሆነ ይሄ ነው የሚባል የጋራ ዓላማ አለመኖር ነው። ይሄ አሁን ታጣቂ ነን እያሉ፣ ፋኖ ነን እያሉ፣ ፓርቲ ነን እያሉ በዲያስፖራ በአገር ቤትም የሚንቀሳቀሱ ኃይሎች የአማራ ኃይል ነን የሚሉትኝ ችግራቸው የጋራ ዓላማ የላቸውም። የጋራ ዓላማ ይሄ ነው የሚባል achieve ማድረግ የሚፈልጉት የጋራ ዓላማ የላቸው። ለምሳሌ የጎንደሩን ፋኖ ብታይ እነሱ ወልቃይት ወይም ሞት ብለዋል አይደለ? እንዲያውም ሌሎች የአማራ ጥያቄዎች ስለነሱ አያገባንም፣ በእነዚህ በሌሎች ጥያቄዎች ምክንያት ከኦሮሞዎቹ ጋር መጣላት አንፈልግም ብለዋል። ይህንን እነ ኮሎኔል ደመቀ ናቸው የተናገሩት። እንግዲህ እነ ኮሎኔል ደመቀ ማለት የጎንደር ፖለቲካ ምልክት ናቸው አይደለም? የአማራ ፖለቲካ አማራ ፖለቲካ ነው፣ ግን ጎንደር አካባቢ ባለው እንቅስቃሴ ውስጥ ያሉ ሰዎች ናቸው። ለእነሱ የአማራ ጥያቄ ማለት ወልቃይት ነው ማለት ነው። አሁን ለምሳሌ ደግሞ አሁን እነዚህ በጎጃም አካባቢ የሚንቀሳቀሱ ሰዎች ጥያቄያቸው ምንድን ነው ብለህ ብጠይቃቸው የጎጃም አካባቢዎቹ የሚሉትኝ የአማራ ይሄ ትርክት ምናምን የሚባሉትን የሐሰት ትርክት ምናምን የሚለውን ይቀበላሉ። መተከል የሚባለውን ያነሳሉ። በወለጋ እና በተለያዩ አካባቢዎች በአማራዎች ላይ ጥቃት ደርሷልኝ የሚል ነገር ይነሳል። ወደ አዲስ አበባ ከባህር ዳር ከጎጃም ተነስተን ወደ አዲስ አበባ እንዳንገባ ተከልክለናልም ይላሉ። እንዲያውም በአዲስ አበባ አካባቢም የንግድ እንቅስቃሴ ላይ ጫና ደርሶብናል፣ ብዙ ጎጃም የዛ አካባቢ ስላለ። የወሎዎቹ ወሎ ላይ ከወሎ አካባቢ ያሉት ምን ይላሉ? ገሚሶቹ ራያን ያነሳሉ አይደለም? የራያ ጥያቄ። የሸዋዎቹ ደግሞ ደራ፣ አዲስ አበባም ጭምር የሚሄድ መሰለኝ ጥያቄያቸው። አንድ ይሄ የቦታ የርስት የማንነት በሚል እንትን ያለ ነው። እነዚህ ደግሞ የተበታተኑ ናቸው። ይሄ አንደኛው ልዩነት ነው። ሁለተኛ ልዩነት አንድ እንዳይሆኑ ያደረጋቸው ሁለተኛው ልዩነት
You mean አሁን clarity ን እየፈጠር ነው እንድንሄድ፣ ጎንደሩ ወልቃይት ወይም ሞት ሲል ጎጃሜው ወሎ ሸዋው ያንን አይልም። ወይም ደግሞ ጎጃሜው መተከልን የአማራ ጥቃትን ወይም ወደ አዲስ አበባን ሲል ያኛው አይልም። ወሎ ራያ ምናምን ሲል ወልቃይት ወይም ሞት አይልም። ሸዋው ደራ አዲስ አበባ ሲል ያኛው ይሄን አይልም። የጋራ ያላመጣው ይሄ ነው። Uniquely እንትን ልንለው እንችላለን።
አንደኛው እንትን ይላሉ በእንትን ደረጃ አባባል secondary ነው፣ ግን
Secondary ነው። እንደ primary የሚወስዱት ነገር የለም።
እንደ primary የአካባቢያቸውን ነው
የጋራ
እንጂ አማራ የሚባለው የጋራ አጀንዳችን ይሄ ነው ብለው በዛ ላይ ስምምነት አላይም። ቢሆንም አኑሮ እንደዛ አይነት ንግግር አትሰማም ነበር ነው። ለምሳሌ አሁን ጎንደር አካባቢ እንቅስቃሴዎች እኮ የተጀመሩት ከወልቃይት ጋር በተያያዘ አይደለም። ምናልባት እና አብይ ሊከዱን ነው ምናምን ብለው በማሰብ ይመስለኛል ሀሳባቸው። እዛ አካባቢ የማየው እንቅስቃሴ መጀመሪያ ላይ አልነበረም፣ movement አልነበረም። ይሄ አንድ የጋራ አጀንዳ አለመያዝ፣ የጋራ ዓላማ አጀንዳ አለመያዝ። ሌላው ለምሳሌ የዓላማ ልዩነት አለ። አንዳንዶቹ ንጉሳዊ ስርዓት እናመጣለን የሚሉ አሉ። ንጉሳዊ ስርዓት ይሄ ቀልድ እንዳይመስላችሁ፣ እንደነ ተድላ መላኩ አይነት መንትን የ royal እንትን መስርተናል፣ ንጉሳዊ ቤተሰብ መስርተናል የሚሉ፣ የንጉስ ዘሮች ነን የሚሉ፣ የዘውዳዊ ቤተሰብ፣ ዘውዳዊ council፣ የዘውድ ምክር ቤት የሚል አቋቁመው በዛ ፈንድ የሚደረግ ለምሳሌ አሁን በሸዋ አካባቢ አሉ። ንጉስ ለመሆን ለመንገስ ንጉሳዊ አስተዳደሩ የአማራ የቀደመ ባህላችን ስለሆነ እሴታችን ስለሆነ ያንን ማምጣት አለብን የሚሉ አሉ። ይሄን ደግሞ ለምሳሌ በጎጃም ያሉት አይደግፉም። በጎንደርም በወሎም ያሉት የሚደግፉ አይመስለኝም። ይሄንን እዚች አሁን በነዚህ እነ ፋኖ መከታው አካባቢ ያለው፣ በነዚህ በነተድላ ምናምን አካባቢ ያለው ንጉስ የመሆን ንጉሳዊ አስተዳደር የመመስረት ሀሳብ ተቀባይነት የለውም። ሰው የዓላማም ልዩነት፣ አንደኛው የዓላማ ልዩነት ንጉሳዊ አስተዳደር የማምጣት ወይስ ያለውን አስተዳደር ቀይሮ ሌላ አይነት መንግስት ማምጣት የሚለውም ላይ ልዩነት አላቸው። የዓላማ ልዩነቱ አንዱ የዓላማ ልዩነት ስል መገለጫዎች የነገርኩህ ነው፣ አንደኛ የቦታ የሚታገሉበት የመሬት የወሰን ምናምን በሚመለከት፣ ሁለት ንጉሳዊ አስተዳደር ይምጣልን ወይስ አይምጣልን የሚልም ሀሳብ አለ።
የገለጽክ ነው፣ ገብቶኛል።
ሶስተኛ ኢትዮጵያን በሚመለከት ለምሳሌ እንደ እነ እስክንድር አይነት ሰዎች አሁን ያለውን አስተዳደር ቀይረን ከእንግዲህ ሻለቃ ዳዊትም ሲናገሩ ስለሰማው የሱ ሀሳብ ይሆናል ብዬ አስባለሁ። አላስተባበለውም። የኛ ይህን ቃል ሲናገሩ በወቅቱ የግንባሩ እንትን ሁነው ነው፣ ተወካይ ሁነው ነው። እኛ የምንፈልገውን መንግስት እናቋቁማለን ኢትዮጵያን own አድርገን ብለዋል። ሀሳባቸው ኢትዮጵያ ውስጥ አሁን ያለውን government አባረን አማራው ከሌሎቹ ጋር ሆኖ ራሱን በሚመስለው እኛ ኢትዮጵያን የሰራናት እኛ ነን፣ እኛ በምንፈልጋት እኛ የምንፈልገው መንግስት እንመሰርታለን፣ እኛ በምንፈልገው መንግስት መንገድ ኢትዮጵያን እንቀርጻለን የሚል ሀሳብ አለ በአንድ በኩል። ሌሎቹ የአማራ ታጋዮች ደግሞ no፣ እኛ በሌላው ላይ ለመጫን አይደለም የምንታገለው፣ የአማራን አስተዳደር በሌሎች ላይ ለመጫን አይደለም። እኛ በደል ደርሶብናል፣ ጭቆና ደርሶብናል፣ ሰው ራሳችንን ነፃ ማውጣት ነው። አማራ መነሻ የአማራ መዳረሻ የአማራ የሚሉት እነዚህ ናቸው። ስለ አማራ ብቻ ነው የምንታገለው፣ ስለ ሌላው ኢትዮጵያዊ አያገባንም። እሱ በኋላ ከሌሎች ኢትዮጵያውያኖች ጋር በጋራ በመኖርም ወይም ደግሞ በሰላም በመለያየትም ጉዳይ ልንነጋገር እንችላለን ብለው ያምናሉ። ይሄ ትልቅ እንትን ነው ማየው፣ ትልቅ የዓላማ ልዩነት ነው። So አሁን ይሄ አንደኛው ነጥብ ነው። ከእንግዲህ የዓላማ ልዩነት የሚለው መገለጫዎቹ ብዙ ናቸው ብዬ ነው። የተለያየ ዓላማ አላቸው ስለ በዚህ ምክንያት በአንድ ድርጅት ውስጥ መታቀፍ አልቻሉም። ለምሳሌ እነ ዘመነና እነ እስክንድር፣ እነ ሞሀባው በየቦታው አለን የሚሉ የጎበዝ አለቆች እንደዚ አይነት ሀሳብ ልዩነት ስላለ በአንድ እንትን ውስጥ መግባት አልቻሉም። የዓላማ ልዩነት። ሁለት፣ አንድ እንዳይሆኑ ያደረጋቸው ስልጣን ፈላጊነት ነው። ሁለተኛው ምክንያት ለምሳሌ አስታውስ ከነበር ዋሽንግተን ዲሲ መሰለኝ ስብሰባ ተጠርቶ በየአራቱም አቅጣጫ ያሉ ፋኖዎች፣ መሪ ነን የሚሉ የሚታወቁ ሰዎች፣ የአማራ ኃይል ነን የሚሉ ቡድኖች ተሰባስበው የአማራ ህዝባዊ ሰራዊት የሚባል ልንመሰርት ነው ብለው ነበር። ቃላቸውንም ሰጥተዋል። እነ እስክንድር ነጋ፣ ዘመነ ካሴ፣ ሻለቃ ሰፈር መለስ የሚባል በዛ በጎንደር፣ በወሎ ደግሞ ምሬ ወዳጆ፣ እነዚህ ሁሉ እነ ስጡ ተብለው መጡ፣ ተናግረዋል። ከዛ በኋላ ግን አንድ ህዝባዊ ሰራዊት መፍጠር አልቻሉም። በአንድ እንትን ውስጥ መምጣት አልቻሉም። የተጣሉት ለምንድን ነው? የዓላማ ልዩነት ቢኖራቸውም አንደኛው ቅድም ነግሬሃለሁ፣ የዓላማ ልዩነት አለ ብዬሃለሁ። ግን የዓላማ ልዩነታቸውን ወደ ጎን ትተው መጠናል ካሉ በኋላ የተፋረሱበት ሁለተኛው ምክንያት ምንድን ነው? ስልጣን ነው። በስልጣን ልዩነት ማን መሪ ይሁን፣ እስክንድር እኔ መሪ ሊሁን፣ ዘመነ እኔ መሪ ሊሁን በሚል ነው የተጣሉት። ስልጣኗም አጣልታቸዋለች ማለት ነው። ቅድም የሀገሩ ችግር ሁሉ ስልጣንና ጥቅም ነው ብዬሃለሁ። Within በፋኖ ውስጥም የስልጣን ችግር አንድ እንዳይሆን አድርጓቸዋል። ስልጣን ፈላጊነት ማለት ስልጣን ፈላጊነት የመንግስት ስልጣን ብቻ ሳይሆን የዛ የ movement ኡ የኃይሉ መሪ ማን ይሁን የሚለው እኔ ልሁን እኔ ልሁን በሚል በዚህ ምክንያት በአንድ እንትን ውስጥ መሰባሰብ አልቻሉም። የመሪነት ችግር፣ የመሪነት እኔ መሪ ልሁን የማለት ፍላጎት፣ ይሄ ሁለተኛው ነው። ሶስተኛው ጥቅም ነው። አንድ እንዳይሆን አደረጋቸው። ጥቅም ማለት ይሄ ፋኖ ምናምን ብለው የሚንቀሳቀሱ አካላት ኃይሎች በየቦታው ገንዘብ ይሰበስባሉ፣ resource አላቸው። ያ resource እያጣላቸው ነው። ቀረጥ መቀረጥ ለምሳሌ አሁን ፋኖ በሚቆጣጠሯቸው አካባቢ መንገዱ ገጠር አካባቢዎች ላይ እኔ ቀርጣለሁ አንተ አትቀርጥም በሚል ጠብ ውስጥ አለ። የነ እስክንድርና አሁን የነ መቶ አለቃ ማስረሻ ሰጤና የነ ዘመነ ካሴ ቡድን በዚህ በሳር ምድር ይጣል ሽኩቻ አለ። ምንድነው ሽኩቻቸው? ጥቅም ነው የሚያጣላቸው። ይሄን ደግሞ ከፍ አድርገህ ስትወስደው ደግሞ ከዲያስፖራ የሚላክ ገንዘብ አለ፣ ሀገር ቤት የሚገኘው በተጨማሪ በዛ ገንዘብ ጉዳይ ላይ እኔ አልደረሰኝም፣ ለእኔ ቀረብኝ፣ እኔ ያለኝ በሚል እርስ በርስ ሁሉ ይጣላሉ። So የጥቅምም ችግር አለ፣ የጥቅምም ሽኩቻ አለ። ይሄ አንድ እንዳይሆኑ አድርጓቸዋል ብዬ አምናለሁ። ሶስተኛው ዓላማ፣ ስልጣን፣ ጥቅም። ሶስተኛ አራተኛው የዲያስፖራ ጣልቃ ገብነት፣ የውጭ ጣልቃ ገብነት ማለት በዲያስፖራ ያሉትኝ ቡድኖች የተለያዩ የአማራ ቡድኖች የየራሳቸው እንትን አላቸው፣ የሚደግፉት ፋኖ አላቸው። So ይሄ በዲያስፖራ ያለው ኃይል የተወሰነ ገንዘብ እየሰጠ የራሱ ተከታይ ያደርጋቸዋል። የራሱ ቡድንተኝነት ውስጥ ያስገባቸዋል። ወደ አንድ እንዳይመጡ አንተ የኔ ቡድን አንተ የኔ ቡድን ይላሉ። So በዚህ ምክንያት የዲያስፖራው እንትን የ advocacy ስራ ምናምኑን ማድረግ ትቶ፣ የሚዲያ የፕሮፓጋንዳ ስራ መስራቱን ትቶ ፋኖዎችን እዚሁ ልምራ ስለሚላቸው አንድ እንዳይሆኑ ያደረጋቸውም ይመስለኛል። የዲያስፖራ ጣልቃ ገብነት አንድ በአንድ እንትን ውስጥ እንዳይሰባሰቡ። አምስተኛ ግን እኔ inherent problem የምለው በአማራ ፖለቲካ inherent ይሄ አብን ውስጥ አጋጥሟል። በብአዴን ደግሞ በእኛ እኔ ደግፌው በገባሁት የአማራ ብልጽግና ውስጥም አጋጥሞ ነበር። ይሄ ምንድን ነው? Inherent problem ኡ የጎጠኝነት፣ የአካባቢያዊነት ክፍፍል፣ የጎጃም፣ ጎንደር፣ ወሎ፣ ሸዋ የሚለው ይሄ የአማራ እንትን ትግል እንቅስቃሴ movement ውስጥ inherent problem ነው ብዬ አስባለሁ። አብኖች ያጣላቸው የበታተናቸው የጎንደር የጎጃም ተብለው የወሎ ምናምን መከፋፈላቸው ነው። እና አሳምነው እና እናምባቸው ጋር ያኔ ትርምስምስ ውስጥ የተገባበት ምክንያት ከለውጡ በኋላ የአማራ ፖለቲካ አንደኛው ምክንያቱ ይሄ በአካባቢያዊ ውስጥ ያለው ሽኩቻ ነው። በአንድ የአማራ እንትን ውስጥ ያለመሰባሰብ ችግር ይሄ አሁንም ቀጥሏል ነው የምልህ። ለምሳሌ እንቅስቃሴዎቹ ሲደራጁ ምን እየተባሉ ነው የሚደራጁ? Movement ኦቹ የጎንደር የአማራ ፋኖ በጎንደር እዝ፣ የአማራ ፋኖ በጎጃም፣ በሸዋ፣ በወሎ ምናምን ብለው ነው። እነዘመነ ህዝባዊ ኃይል ብለው እኮ መስርተው ምንድን ነው የተባሉት ሌሎቹ? አይ እናንተ ጎጃምን እንጂ የምትወክሉትን ሌላውን አይደለም ብለው አልተቀበላቸውም። በጎንደርም በወሎም ያለው በሸዋም ያለው አንድ የሆነ የአማራ እንቅስቃሴ እንትን እንዳይመጣ ይሄ inherent problem። ለምሳሌ አሁን ህወሓቶቹ ሲሰበሰቡ የአድዋውም የእንትኑም ምናልባት አድዋ ይበዛ ነበር አስታውሳለሁ፣ መጀመሪያ አካባቢ አይደለም። ግን ሌሎችም ተሰባስበው የህዝባዊ ወያኔ ሓርነት ትግራይ ብለው ነው የተንቀሳቀሱ። ኦነግ አካባቢ ምናልባት የወለጋ ሰዎች ሊበዙ ይችሉ ነበረ፣ ግን ኦነግ ምናምን ብለው ነው፣ ኦሮሞ ነጻነት ግንባር ብለው ነው የተነሱት። የአማራው ግን አማራ ብሎ በአንድ አልተነሳም። ይሄ እንትኑ ስላለን የምልህ ይሄ የጎጡ እንትን ስላለ
አውራጃዊነት።
አውራጃዊነት የሚለው ያ ይሄም inherent፣ ምክንያቱም አማራ የሚለው ነገር ከመምጣቱ በፊት develop ስለሆነ የጎጃሜነት ማንነት፣ የጎንደሬነት፣ የወሎ፣ የሸዋነት የሚለው ነገር more ጎልቶ የነበረ ነገር ስለነበር አሁን የአማራነት እንቅስቃሴ የ political ማንነት ሆኖ ሲመጣ ያኛው ጋር እንዴት ነው ከቀደመው ጎጃሜነት፣ ወሎዬነት፣ ጎንደሬነት የሚለውን እንዴት ነው handle ማድረግ የሚችለው የሚለውን እሱን smart የሆነ የተሻለ እንትን አልተጠቀመም። እኛ ታስታውስ ከነበረ እኔ ባህር ዳር የሚሄድኩ ጊዜ ተራማጅ የአማራ ዲሞክራሲያዊ ብሔርተኝነት ያልኩት አንደኛው እንትን አካባቢያዊ ማንነቶችን የአውራጃ ይሄ ጎጃሜነት፣ ጎንደሬነቶችን ያከበረ ብዬዋለሁ።
Own እንዲያደርግ ነው።
አዎ ያከበረ እንዲቀጥል።
Own አርጎት እንዲቀጥል ነው።
አዎ ጎጃሜም ሆኖ ጎንደሬም ወሎ ሸዋም ሆኖ ግን በአማራ ብሔርተኝነት በአማራው እንቅስቃሴ ውስጥ አንዱን መሰባሰብ ይቻላል።
What do you do on እስክንድር? ጎጃሜም ጎንደሬም ወለዬም አማራ እንትን ውስጥ ሸዋዬ ውስጥ ማከተውን እስክንድር ምን ልታደርገው ነው? እንደሱ?
ምንም ችግር የለው። አማራ ብሎ ይመጣል። ይሄ እኮ አሁን ከክልሉ ውጭም ያሉ እኮ አማራዎች አሉ። እሱ እኮ ችግር የለውም። ነገር ግን ይሄ የአካባቢያዊ ማንነት አለን የሚሉ የአውራጃ ማንነት አለን የሚለውን ግን አደፈጥጠውም respect ታደርግለታለህ፣ incorporate ታደርገዋለህ ነው። ይሄንን handle ያደረጉበት መንገድ ችግር ውስጥ smart ስላልነበር፣ ጥሩ ስላልነበረ still ብአዴን ውስጥ ታይቷል፣ አብን ውስጥ ታይቷል። አሁን በሚደረጉ እነዚህ የፋኖ እንቅስቃሴዎች ውስጥም አለ አሁን ይሄ ችግር አንድ ጥላ ውስጥ እንዳይሰባሰቡ አድርጓቸዋል ብዬ አምናለሁ። ከሞላ ጎደል በአንድ እንትን ውስጥ እንዳይሰባሰቡ አደረጋቸው ብዬ የማምነው እነዚህን ነጥቦች ነው አሁን ለጊዜው ያለኝ።
በጣም በጣም ጥሩ ነጥቦች ናቸው። እንግዲህ ልብ ያለው ልብ ይበል፣ መስማት የቻለ ሰው ይስማ። እዚህ የምትሳደቡ ሰዎችም ከዚህ በላይ እንደ ቁጭ ብሎ እኔ እናንተም ብሆን ባውቀውም ባላውቀውም ማስታወሻ ይዤ ከነዚህ አንጻር ምን እመስላለሁ፣ ምንድን ነው የምመስለው? አምስት ነጥቦች ኃይለ ኢየሱስ አንስቷል። በጣም ጥሩ ነጥቦች ናቸው። ከዛ አንጻር ምንድን ነው የምንመስለው? ይሄ ይሄ ብሎ እንደ ቡድንም በ team በ team ደረጃ መነጋገር፣ እንደ አውራጃም እንደተባለው መነጋገር እሱ ነው የሚጠቅመው። ወደፊት የሚያራምደውም እሱ ነው። አንድ የጋራ ዓላማ አለ ወይ? ራስን መጠየቅ። ሲቀጥል ደግሞ የስልጣን ጉዳይ እንዴት ነው የምንመለከተው? የስልጣን ሽኩቻ አለ ወይ? የምንመለከተው ነገር የትኛው ነው? ሁለተኛ ጥያቄ ነው። ሶስተኛ የጥቅም የ resource ጉዳይ ነው ወይ እየለያየን ያለው? አራተኛ ጣልቃ ገብነት የተባለው ከዲያስፖራ ጀምሮ ከሌሎቹም አካባቢ የምናያቸው የጣልቃ ገብነት issue ዎች ይሄ ነገር አንድ ድርጅት ሆኖ እንዳይወጣ የሚያደርገው ነው ወይ? Then finally አውራጃዊነት፣ የጎጃሜነት፣ ወለየነት፣ ሸዋነት፣ ሸዋነት በሚል ውሰዱት፣ negatively ከተረዳችሁት ቲና ተቀብያለሁ ሀሳብሽን። ሸዋነት ወይም ጎጃሜነት፣ ጎንደሬነት በሚል የተከፋፈለ የአውራጃ ስሜት ካለ እሱ የፈጠረው ነገር እንዴት ነው incorporate የምናደርገው? የሚመጣው የተባለው የአማራ ብሔርተኝነት እነዚህን አቅፎ እንዴት ይሂድ? So እነዚህን ነገሮች የሚያነሳው ወደፊት እንድትጓዙ በማሰብ ነው። እና እኔ መሰረታዊ ነው የሚመስለኝ፣ ግን የተወሰነ የሚታየኝን ተቃርኖ ላንሳልህ ኃይለ ኢየሱስ። እኔ ያየዋቸው ማለት መለስተኛ ሊሆኑ ይችላሉ፣ ግን በተቃርኖ ደረጃ የማየው እኔ የአማራ ፖለቲካ አጠቃላይ ለየት ባለ መልኩ በተቃርኖ ተሞልቶ እመለከታለሁ። ሌላው ጋር ተቃርኖ የለም እያልኩ አይደለም፣ አለ ሌላው ጋር። ግን አሁን recently ሳይ የተቃርኖ ጉዳይን ጎላ ብሎ አያለው። አንድ ሁለት ሶስት አራት አነሳልሃለሁ። በ individual በተናጠልም አስተያየት ልትሰጥበት ትችላለህ። አንድ ላይም ሰብስበህ አስተያየት ልትሰጥበት ትችላለህ። ለምሳሌ አንደኛ አብይ አህመድ ላይ ያላቸው እይታ አንዱ ማለት ወደፊት የመራመድ ያለመራመድ፣ በጋራ መስራት ያለመስራት ጉዳይ ላይ ተቃርኖ እመለከታለሁ። አብይ አህመድ ስል regime ኡ ነው by the way፣ ግን አብይ አህመድ በሚለው flavor እንዲኖረው እንደዛ ልውሰድ። So አብይ አህመድን መቅረብ versus አብይ አህመድን በጠላትነት ፈርጆ መፋለም አንዱ የተመለከትኩት ነገር። አሁን ጎንደር ያልከውን I can sense ቅድም ያልከው ነገር ከዛ ጋር ነው የማያይዘው። So ጎንደር አካባቢ ማናቸው ኮሎኔል ምናምን የምትላቸው አብይ አህመድን በመቅረብ ዙሪያ ነው የምትመለከታቸው። Then ቀርቦ ጥቅምን የማስጠበቅ ነገር ነው የምታየው። Okay፣ ሰውየው ደግሞ በባህሪው ስመለከተው ከቀረብከው maximum ሄዶ ይሰጥሃል አይነት ነገር አያለው። TPLF ኦች ጋር የምመለከተው፣ ጌታቸው ረዳ ጋር የምመለከተው ጸባይ ሰሞኑን አሁን ሲያሙት ሲሰድቡት አያለው። ሮጦ የኃይሌ ገብረስላሴ አይነት ሩጫ ሮጠ ምናምን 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 ሲሉ አያለው። ለእኔ ግን እዚህ strategy or ምናምን ብዬ አርቄ ወደ ማየት ነው የሄድኩት። Somebody ን የምትፈልገውን ነገር እንዴት ነው የምትቀበለው? Okay፣ ማለት openly እንድንናገር ስለፈለግኩ ነው። So አብይ አህመድ ላይ በመቅረብና ቀርቦ የሚፈልጉትን በማግኘትና versus አብይ አህመድን በጠላትነት ፈርጆ መፋለም። So ይሄ ነገር አንዱ አይነት አደጋ አይደለም ወይ የሚል የተቃርኖ ስለ ተቃርኖ ስለ paradox ነው የምናወራው። By the way ስለ ወለፈንዲ ነው እያወራ ያለሁት። በተመሳሳይ ጊዜ የማድረግና ያለማድረግ ጉዳዮችን ነው እያነሳ ያለሁት። ስለዚህ አንደኛው ቡድን አብይ ቀርቦት የሚፈልገውን ነገር ማግኘት ይፈልጋል። ሌላኛው ደግሞ ነው ጠላታችን ነው ማጥፋት አለብን። እዛ ውስጥ ጨምሩት እንግዲህ መከላከያ ምናምን ምናምን የሚባለውን በሙሉ እዛ ውስጥ ወስዳችሁ ክተቱት። አንዱ ተቃርኖ ምንድን ነው የሚታየ? አንድ I don't know የቀጠልኩ ልሂድ ወይስ ጠቅልዬ አስተያየት ብትሰጥበት ይሻላል በተናጠል ከመጣ። ሁለተኛ የራስን ኃይል እንደ ድንጋይ መቁጠርና እንደ አሞሌ ጨው ያለ ማየት እዚህ ጋር የምመለከተው የራስ ኃይል ስል ለምሳሌ የአማራ ብልጽግና ላይ ያለው እይታ፣ የአማራ ብልጽግና ስል you can call it አረጋ ልበለው በቃ represent ያደርጋል ብዬ። So just አብይ ላይ እንደማየው አረጋ ላይ ያላቸው የአማራ ብልጽግናን ይወክላል። ምንድን ነው perspective? So you call it ድንጋይ እና ማይጠቅም ያንተን እንትን የሚልህ ወይስ ደግሞ የሆነ ከሱ ተጠግተህ ማግኘት ያለብህን፣ ለምሳሌ ልክ የአማራ ጥያቄዎችን ሲያነሳ bravo የኔ ሀሳቦች ናቸው በል ጠንክረህ ውጣ እኒህ ገባ የሆነ የአማራ ብሔርተኝነት ሊሆን ይችላል አረጋ የሚያነሳቸው፣ አንተ የምታነሳቸው የምናየው trend ይሄ የአማራ ብልጽግና ጋር የአማራ ብሔርተኛ ለመሆን የሚታዩ ጉዞዎች ትመለከታለህ። ስለዚህ የራስህን ሰው የምታይበት ነገር ማለት ነው። አንዱ የማየው ተቃርኖ ያንን ነው። ብድግ ብለህ ባንዳ መጥፋት አለባቸው ምናምናምን አንዱ version ነው። ወንድሞቼ ናቸው by the way የስጋ ወንድሞቼ፣ forget about ኢትዮጵያ የሚለውን ትተህ እንኳን የስጋ ወንድምና እህቶቼ ናቸው። So እዚህ ጋር ያለው ሌሎቹ ጋር good example አሁንም ወደ ትግራይ ልሂድና እነ ሳሞራ የኑስን ሲናገሯቸው አሰማ። በጦርነቱ ጊዜ እነ ሳሞራ የኑስ የት እንደነበሩ ይታወቃል። እነ አቶ አርከበ ዕቁባይን በየቀኑ ሲያብጠለጥሏቸው ምን ሲሏቸው አትሰማም። Or ጨምር ሌሎች ሌሎችም ነገሮች okay። Then እዚህ ጋር ስትመጣ ግን አማራ ብልጽግና አረጋ ምናምን በቃ እንትን የማድረግ እንደውም ከሰው የማውጣት ሁሉ ነው የማየው።
ይሄ መለኪያው ላይ ያው የምታውቀው ነው። ከሰው ባህሪ ወጥቶ የሆነ እንስሳዎች ሁሉ የመስጠት በጣም በጣም ነውረኛ የሆነ በእኔ እምነት። እና ይሄ የራስን አቅም የራስን ኃይል በተለይ በተለይ አሁንም እገልጸዋለሁ የአማራ ብልጽግናን የሚያዩበት context ምንድን ነው የሚል ሁለተኛ ነው። ሶስተኛ ራስን ችሎ መቆምና ከሌሎችን ተጠግቶ የመኖር ፍላጎት የማየው ነገር፣ ብዙ ጊዜ የአማራ ፖለቲካ ላይ የማየው ነገር የሆነ የሚፍጨረጨሩ አሉ ራሳቸውን ችሎ ለመቆም፣ ግን የሆነ ደግሞ ከሆነ አካል ጋር መጠጋትን ወይ የኢትዮጵያ ወኪል ለመሆን ወይ የብሔረሰቦች ጋር ከሌው ሶማሌ እንደዚህ ያደረገ፣ ጉራጌ ላይ እንዲህ ተፈጠረ፣ ወላይታ እንደዚህ የሆነች ነገር ስትፈጠር ከወላይታ ጋር ግንኙነት አለን፣ አሁን ከከሌ ጋር ግንኙነት አለን። So ወይ junior partner ሊሆን ይችላል፣ አላቅም መፈለግ ሊሆን ይችላል። ግን ራስን ችሎ የመቆም ጉዳይ ትመለከታለህ ወይ ወይስ ከሌላው ጋር ካልተጣበቅኩ አልሄድም የሚል ነገር ነው ወይ የምታየው? ይሄ ሌላው ነገር ነው። አራተኛ ጊዜያዊ tactical ግንኙነትን መጠመድና ዘላቂ strategic ግንኙነት መጠመድ ላይ ሁለቱን ነገሮች versus ነው እያነሱ ያለሁት። ለምሳሌ በጊዜያዊነት የዕለት ተዕለቱን tactical በሆነ ነገሮች ይታያል። Let's say ከኤርትራ ጋር የሚኖር ግንኙነት ሊሆን ይችላል፣ ከኢሳያስ አፈወርቂ ጋር ሊሆን ይችላል። እሱ ጋር ያለ ግንኙነት በዘላቂነት ምን ሊያደርግብህ እያወክ ውስጥ እያወቀ ግን በጊዜያዊነት tactical advantage አገኝበታለሁ በሚል የምትሄደውም ነገር የራሱ ችግር ያለው ይመስለኛል። ቅድም ያነሳው ስላነሳሁት እዚህ ጋር አልገባም። ምንድን ነው real ትግሉስ የህልውና ትግል versus ሌላኛው ትግል የሚለውም አንዱ አብሮ የታየ ጥያቄ ነው። በእነዚህ ዙሪያ ምንድን ነው የሚታየህ? ከመጀመሪያው ጀምረህ የተወሰነ ሀሳብ አንሳበት።
ጥሩ ነው። የአማራ ትግል ውስጥ የሚታዩ ተቃርኖዎች በሚል ነው ብናየው ጥሩ ነው። አንተም እንደዛ ስላቀረብከው አንደኛ ለምሳሌ አብይን በሚመለከት ወይም ብልጽግናን በሚመለከት ያለ አቋም ነው። ይሄንን እንደው ብልጽግናን አብይን አንስተሃል። በክልል ደረጃ ደግሞ አውርደኸው የአማራ ክልል መንግስት ወይም የአማራ ብልጽግና አረጋ የሚያዩበት መንገድ በሚል አቅርበኸዋል። የሁለቱን አንድ ላይ ባደረጋቸው ደስ ይለኛል። ያው ምክንያቱም ብልጽግና አንድ ፓርቲ ነው ብዬ ስለማምን።
እንደሚመች። አዎ፣ ግን አብይን በልዩ ሁኔታ ብታየው ደስ ይለኛል። ኳሱ ያለችው አብይ
ግን ሁለቱን እናያይዛለን። ትክክል። ምንድን ነው? ትክክል ነህ። ትልቅ ተቃርኖ አለ። ለምሳሌ መጀመሪያ ላይ አይተህ ከሆነ የአማራው ኃይል አብይን ሲደግፍ አብይን የደገፈው በመርህ ነው ወይ? በምን መርህ ነው? ተቃወመውስ በምን መርህ ነው? ይህ መሰረታዊ ነገር ስለሆነ የድጋፉም የተቃውሞው ምክንያት አሁን መጀመሪያ ላይ የድጋፍ ሰልፍ ለጠቅላይ ሚኒስትር አብይ የድጋፍ ሰልፍ የተደረገው አማራ ክልል ነው። ከኦሮሚያም ተወለደበት ከመጣበት ኦሮሚያ ሳይሆን የመጀመሪያ የድጋፍ ሰልፍ አማራ ክልል ነው የነበረው። ያ ሁሉ ጩኸት ሁካታ የነበረው አማራ ክልል ነው። ይሄ ሲሆን ግን በመርህ የተመሰረተ ነው ወይ? ጠቅላይ ሚኒስትር አብይ መካከለኛ ሆኖ መጥቷል፣ አስታራቂ ሆኖ መጥቷል፣ እንደመር ብሎ መጥቷል በሚል ነበር ወይ ነው የ political ኃይሉ ድጋፍ የሰጠው። አሁን ደግሞ ዛሬም ደግሞ ተቃውሞ ሲቀርብ ምን ስላደረገ ነው ተቃውሞ እየቀረበበት ያለው? ከአማራ ጥቅም አንጻር፣ የአማራ ህዝብ ጥቅም አንጻር ነው የደገፍነው። አሁን የተቃወምነው ከምን አንጻር ነው? አሁን ጥሩ ምሳሌ አንስተሃል። ለምሳሌ አማቻችን ነው ጠቅላይ ሚኒስትር አብይ ባለቤት የጎንደር አካባቢ ሰው ስለሆነች አማቻችን ስለሆነ ደግፈናል የሚለው አሉ። አሁን ይሄ ፖለቲካ ሊሆን አይችልም። እንደዚህ አይነት ፖለቲካ የለም። የምትደግፈው ጠቅላይ ሚኒስትሩ የያዘው ፖሊሲ አቋም፣ የ political አቋም ከማህበረሰባችን ጥቅም እና ጉዳት አንጻር ጋር መዝነህ ነው። ሚዛን ይሄ ነው መሆን ያለበት እንጂ ባለቤቱ እንደዚህ ነች፣ እናቱ እንደዚህ ነች፣ አባቱ እንደዚህ ነው በሚል አይደለም አንድ ሰው መመዘን ያለበት።
ይሄ እንትኑ የተቃርነው ምክንያት የሚመስለኝ የመጨረሻ ላይ ያነሳው ጥገኝነት ያልከው ጋር የሚያያዝ ስለ በራስ ያለመቆም ያልከው የአማራው የ political ኃይል፣ የአማራው የ political movement፣ አማራ ትልቅ ህዝብ ነው። ጥያቄዎች አሉት። በኢህአዴግ ጊዜ ትግል ተደርጎ ነው ለውጥ የመጣው። ለውጥ ሲመጣ እኛ በሀገራችን ውስጥ ፍትህ፣ ዲሞክራሲ፣ ፍትህ ርትዕ ሰፍኖ መኖር ነው የምንፈልገው፣ ጥያቄዎቻችን እነዚህ ናቸው ብሎ በራሱ ከመቆም ይልቅ አቅም እንደሌለው፣ እንደ ደካማ፣ እንደ ስንኩል ሂደው የተጠጋው የሆነን ኃይል ነው። ጠቅላይ ሚኒስትሩ የእኛን ጥቅም ያስከብሩልናልኝ ብሎ ነው የተጠመጠመው የገባው እንጂ ራሱን ችሎ ራሱን የቻለ ኃይል ሆኖ ራሱን የቻለ force ሆኖ የሚችል ሆኖ አልቀረበም። ጥገኝነት ያልከው በኋላ የመጣው ተቃርኖ ጀርባ የመሆን፣ ሁለተኛ የመሆን፣ I mean ጠቅላይ ሚኒስትሩ ጋር ምን መሆን ችግር የለም። ምክትል ጠቅላይ ሚኒስትሩ አማራ ነው። ክልሎች የራሳቸው፣ አማራ ክልል የራሱ መንግስት ነው። አማራዎች ናቸው። ኦሮሞች አሉ፣ ራሳቸውን እያስተዳደሩ ነው። አማራዎች ራሳቸውን እያስተዳደሩ ነው። ራሱን ችሎ የመቆም፣ ፌዴራል ጋር ሲመጣ የአማራ ሰዎች ራሳቸውን ችለው የመቆም አለመቻል፣ ሰውየው ላይ መጀመሪያ dependent የመሆን፣ በኋላ ላይ የሆነ ስጋት አድሮብናል ሲሉ አሁን የትግራይ ጦርነት ቆመ ተብሎ አይደል ይሄ ሁሉ ነገር የመጣ? በኋላ ላይ ሲመጣ ተቃውሞ ሲቀርብ ራሱን የቻለ ኃይል ስላልነበረ ትርምስምሳቸው ወጣ። አሁን እንደምታዩ ከሆነ ይሄ ጠቅላይ ሚኒስትሩን በሚመለከት ያለው አቋም የመጣው ከጥገኝነት ባህሪ ነው ብዬ ነው የማምነው። የአንጋሽነት ባህሪ፣ የአንጋሽነት ራሱን የቻለ የ political ኃይል ሆኖ ያለመቅረብ፣ የራሱን ጥቅም አንድ ሁለት ሶስት ብሎ ቆጥሮ አስቀምጦ የ political ኃይል ሆኖ ያለመምጣት ችግር ነው ያየሁት። ባለፈውም ነግሬ ከነበረ ይሄን ተቃርኖ የፈጠረው እነ ደመቀ ናቸው፣ ችግር የፈጠሩት እነ ደመቀ መኮንን ብያለሁ። ለምሳሌ በብልጽግና ውስጥ አሁን የሚታየው የኦሮሞ ብልጽግና የኃይል ሚዛን ላይ ጎላ ብሎ የመታየት ነገር በትርክት ደረጃ ነው የምልህ። በትርክት ደረጃ እንትን ሲል ይሄን ያደረጉትኝ እንዲመስል ያደረጉትኝ እነማን ናቸው ካልክ የእነ ደመቀ መኮንን አካሄድ ነው። ኃይል ሆነው ቢመጡ ለምሳሌ አሁን በአዲስ አበባ ጉዳይ ነው አንዱ የሚነሳው አይደለም። በአዲስ አበባ ውስጥ ኦሮምኛ ቋንቋ የትምህርት ቤት ይሁን የስራ ይሁን ምናምን ሲባል እሺ ብለው፣ ነገር ግን በኦሮሚያ ክልል ያለው አማራ በቋንቋው መሰረታዊ አገልግሎቶች ያገኝ፣ የጤና፣ የትምህርት፣ ፖለቲካዊ ውክልናም ደግሞ ካለው በዛ ብሎ የሚኖርባቸው ከተሞች ምኖችም ካሉ የፖለቲካ ውክልናውም ካለ ያን ያግኝ። በአማራ ክልል ያሉ ኦሮሞዎች የፖለቲካ ውክልና የፖለቲካ አስተዳደር እንዳላቸው በኦሮሚያ ክልል ያለው ወይም በደቡብ ያለው በሌላውም ያለው ያግኝ ብለው የአማራን ጉዳይ አጀንዳ አድርገው ያለመቅረብ። ስልጣንን በሚመለከት አቶ ገዱ እኛ ስልጣን አያገባንም፣ ስልጣን አይመለከተንም ብለዋል። ነው አይደለም። ብሔር ወክለህ ከሄድክ በብሔር ልክ በሚዛንህ ልክ ነው የምትጠይቀው እንጂ አያገባኝም አትልም። Of course አሁን ስልጣኑ እኔ ተካፍለው እንዳሉ አውቃለሁ። እኩል እኩል ነው ተካፍለው ያሉት፣ ግን አይባልም። አሁን ለምሳሌ በንግግርም ነው የምልህ፣ በትርክት ደረጃ ስልጣን አያገባኝ ስልጣን አልፈልግም ልትል አትችልም። ወክለህ የሄድከው የአማራን ህዝብ ነው። የአማራ ህዝብን የሚመጥን የ political ስልጣን መጠየቅ አለብህ። ስልጣን አንዱ ምክንያት ቅድም የጠቦች ሁሉ ምክንያት ስልጣን ነው ስላለ ጥቅምን በሚመለከት ነው። ጥቅምን ለማስከበር ነው መታገል ያለብህ የወከልከውን ህዝብ። የሌላውን እየቀማን አይደለም። እኛ ከሌላው ጋር against እየሆንን አይደለም። ከኦሮሞ ጋር፣ ከትግራዊም ጋር፣ ከሌላው ማህበረሰብ ጋር against በመሆን አይደለም። እንደ አማራ ግን የሚገባንን የፖለቲካም የኢኮኖሚም ጥቅም ማግኘት አለብን ብለን መምጣት ያለብህ። ይሄን አላደረገም ነበር። አብይ ላይ ነው የተንጠለጠለ የነበረው። አብይ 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 የሚል ብዙዎች እኮ እኔን ኤርሚ ብዙ ሰው ይወነጅለኛል፣ ብልጽግና ጋር ሄደህ ገብተህ ምናምን ይላል። እኔ ሲጀመር ሄድኩትኝ ባህር ዳር ነው የሄድኩት። Empower ለማድረግ የሚሞከርኩትኝ የአማራ ብልጽግና ሰዎችን ነው። እኔ ምክንያቱም አማራ ስለሆንኩ። አንድ የኦሮሞ ሰው ባህር ዳር አይደለም የሚሄደው፣ የኦሮሞዎችን ሰው ነው አይደለ empower ለማድረግ የሚሞክረው። የአማራ ዲያስፖራ የነበሩ ኃይሎች ሰዎች እኮ ተንጋግተው የሄዱትኝ አሁን ተቃዋሚ ነን የሚሉትኝ እነ አንዳርጋቸው ጽጌ በላቸው፣ እነ ነአምን ዘለቀ ማን በለው እኮ እነማን እነ ለማን ወይም እነ አብይን ነው። ያኔ ኦህዴድ የሚባለውን ድርጅት ነው empower ሊያደርጉ የሄዱትኝ እንጂ የአማራ ሰዎችን የራሳቸውን ሰዎች አሁን አማራ አማራ የሚሏቸው የአማራ ድርጅት ብአዴንን፣ አዴፓን፣ የአማራ ብልጽግናን empower ለማድረግ አልሄዱም፣ አልሰሩም፣ አላደረጉትም። እነዚህ የአማራ ዲያስፖራ ሲያገኑ ሲያጎሉ የነበረው እነ ለማ የለውጥ ሐዋርያ እነ አብይ እያሉ ነው። ይህንን ማለት ያለበትን የኦሮሞ ኃይል ነው። የአማራ ኃይል ሆነ ከመጣህ ግን የራስን የአማራ ሰዎችን ነው empower ማድረግ ያለብህ። ያ ቢሆን ኖሮ ሚዛኑ ቢጠበቅ አሁን ሀገሩ ላይ ያለው ትንሽ በትርክት ደረጃ ነው የምልህ የሚታየው መዛባትም ላይኖር ይችላል፣ ላይመጣ ይችላል። So አንጋሽነቱ ጥገኝነት ቅድም ያነሳ ነው። ያ የጥገኝነት ተቃርኖ አሁን ምን ሆነ? እንትንን አመጣው ማለት ነው። አሁን የምታየው ከአብይ ጋር ያለውን ተቃርኖ አመጣው። እንዳልከው በሌላ ወገን ምን ይላል? አማራ እንችላለን፣ መጨረሻ ሳቁ የኛ ነው ምናምን የሚል independent ነኝ ምናምን እንትኑን ታያለህ። Same time ደግሞ ግማሹ ሄዶ ደግሞ ጥገኛ ይሆናል። ይሄን ተቃርኖ ታያለህ። አብይም ጋር በሚመለከት ያለው ነገር ያለ መርህ ነው ድጋፍ የተደረገው። አሁንም ደግሞ ዛሬም ተቃውሞ የሚደረገው ያለ መርህ ነው። በነገራችን ላይ ማለት አሁን ጠቅላይ ሚኒስትሩ የሰላም ስምምነት በመፈረሙ against አማራ interest አይደለም። ይሄ በእኔ እምነት ጦርነቱ አድቅቆን ነበር እኛን አይደለም፣ አማራ ክልልንም ትግራይ ክልልንም። ሰላም ስምምነት በመፈረሙ አማራው politically የሚያጣው ነገር የለም፣ economically የሚያጣው ነገር የለም፣ ይጠቀማል እንጂ ከሰላም። የወሰንና ማንነት ጉዳዮችን በሚመለከትም against አማራ የተወሰነ ውሳኔ የለም። የአማራን ጥያቄ ጥሎ ያንን እውቅና ነፍጎ የተደረገ ስምምነትም አይደለም። እኔ እስከማውቀው ድረስ ጥያቄዎቹን እኮ recognition በመስጠት በህጋዊ መንገድ ይፈታል እኮ የተባለ አይደለም። ይሄ የተባለው አከራካሪ ቦታዎች ወይም አጨቃጫቂ ቦታዎች የተባለው ለምንድን ነው? አማራው ጥያቄ ስላለው ነው። የአማራውን ጥያቄ አልጣለም። ለተቃውሞ የሚያስነሳ አይደለም። ተቃውሞ የቀረበበት አሁን ራሱ ጠቅላይ ሚኒስትሩ ላይ ተቃውሞ የቀረበበት በአማራው ኃይል ያለ መርህ ነው፣ ያለ ምክንያት ነው። ሰላም ስምምነት በመፈረሙ ምክንያት አሁን የሚደረገው በአማራ ክልል የሚደረገው ይሄ ረብሻ ሁሉ ጦርነት ሁሉ ምክንያታዊ አይደለም። ምክንያቱም against አማራ interest አይደለም ሰውየው። ፓርቲውም አማራን የሚጎዳ ስምምነት ፊርማ አልፈረመም በእኔ እምነት ሰላም ስምምነት። ምክንያቱም ህወሓት ዘልቆ መጥቶ ቢሆን ኑሮ ሀገሩ ማዕከላዊ መንግስቱ ቢፈርስ ሁሉ አማራው ብቻ አይጎዳም of course። ነገር ግን ኦሮሞውም አማራውም ትግራዩ ልክ እንደ ሶማሊያ መንግስት አልባ ሆኖ ማዕከላዊ መንግስት የሌለው ሆኖ አሁን የምታየው ሽኩቻ የለየለት civil war ውስጥ ገብተን ከፍተኛ የሆነ እልቂት ውስጥ ነው የምንገባ የነበረው። በዚህ የሚጠቀም አማራ የለም። የሰላም ስምምነት መፈረሙ against አማራ interest ሊሆን አይችልም። So የሚቃወሙበት ምክንያት አሁንም ፍትሐዊ አይደለም። መጀመሪያ የደገፉበትን ምክንያት ግን ፍትሐዊም አልነበረም። መጀመሪያ በራሳችን እንደ አማራ መቆም ነው የነበረብን። ሰው መጥላት የለብንም፣ ግን ጥገኛ መሆን የለብንም። ራሳችን ችለን ነው መቅረብ የነበረብን።
So አሁን deliberately ነው ይህን ጥያቄ ያነሳው serious ስለሆነ ማለት ነው። ተቃርኖዎቹ ማየት ይጠቅማቸዋል ብዬም ስለማምን ነው። በዚህ አጋጣሚ አንድ ሚዲያ ሳይ ነበረ እና የኤምኤስ እነ ፋሲል ማለት ነው ትልቅ ትችት ያቀረቡት ጌታቸው ረዳ እንዴት አብይ ጋር በዛ መልኩ ሄደ ሰላም አለ አይነት ነው። በጣም ትልቅ ትችት እና well በትግራዩ side የተወሰነ ብዙ አላይም፣ ግን አንድ ሁለት ሶስት ሰዎች ተቃርኖ ሊኖሩ ይችላሉ።
ጌታቸው ረዳ ወይም በዛ ዙሪያ ያሉ ነጻድቃንም ሌላም በላቸው የሚሄዱበት መንገድ including የትግራይ ጊዜያዊ አስተዳደርም ህወሓትንም ብትወስድ የትግራይን ጥቅም አሳልፎ የሚያሰጥ አካሄድ ነው ወይ፣ ወይንስ አብይን approach በማድረግ የሚፈልጉትን ነገር ማግኘት ነው ወይ? እኔ የጠየቅኩት ራሴ ይሄን ነው። Okay፣ የቱ ነው የሚሻለውስ አቅጣጫ? ስምምነት አለ፣ ውል አለ፣ በውሉ መሰረት የምትሄዳቸው ነገሮች አሉ። Approach ግን ምን አይነት approach ነው መሆን ያለበት? እነ ኤምኤስ ተገብግነው ተዋረደ ጌታቸው ረዳ እያሉ ነው የሚያወሩት። Is it ውርደት ነው ወይስ tactical advantage መውሰድ ነው? ምንድን ነው ውርደት ማለት? የምትፈልገውን ነገር በምታገኝበት መንገድ መሄድ ነው። የውስጣቸው አናዷቸው ነው ወይ ደግሞ the reverse አየሁኝ። እንዴት ጌታቸው ረዳና እና አብይ ወይም በዛ team ያለው በዛ መልኩ እንዴት ሊገናኝ ቻለ? ትናንት ሲሰዳደቡ የነበሩ፣ ትናንት እንዲህ ሲሉ የነበሩ፣ መከላከያን በሰሜን ዕዝን የመቱ የሚለው ሁሉ ትርክት አመጡት። So አሁን እኔ ወዲያው የወሰደኝ ነገር ምንድን ነው? Okay, so አማራ ውስጥ ምንድን ነው እያደረገ፣ የአማራ ትግልስ ምንድን ነው እየሆነ ያለው? So አሁን versus ኦቹን ማለት ቢያንስ ከቅርበት ትምህርት የመውሰድ ጉዳይ እያነሳው ነው ያለው። ስለዚህ እነ ጌታቸው ረዳ እንዳደረጉት እና አረጋ እንደውም ድርጅታዊ ትስስር አላቸው፣ ድርጅታዊ ትስስር አላቸው። በዛ መልኩ መሄድን ለምንድን ነው የአማራው አካባቢ ጥቅምን ከማግኘት አንጻር ያላየው የሚል ጥያቄ አነሳው። አንድ በል። ሁለተኛ ራሳቸው እነ አረጋ ከበደን፣ እኔ በእርግጥ የአማራው ታጋይ ብቻ ወይም የአማራው ብሔርተኛ ወይ የአማራው ብቻ አይደለም እና አረጋን የሚቀጠቅጠው፣ ነን አማራ የሆነውም እና አረጋን ይቀጠቅጣል። Okay፣ እና አረጋ ስለ administration ኑን ጨምሮ the whole package ኡን ነው እያነሳ ያለሁት። እና ቀጥቅጠ ለቀጥቃጭ መስጠት ማለት ነው። በሌላ አነጋገር አንተ ቀጥቃጭ ነህ፣ አንተ ድንጋይ አድርገዋል፣ ማንም መጥቶ አሞሌ ጨው ሊያደርግልህ አይችልም። Okay, so በምትቀጠቅጠው ጊዜ የሚመጣው ውጤት ምንድን ነው ነው። አንድ ምሳሌ ልንገርህ። እነ ጀዋር መሐመድ ትግል ሲያደርጉ ወይም አደረጉ በሚለው ነገር ላይ ከነ መረራ ጋር፣ አገር ቤት ሆኖ ነው መራራ የሚታገለው፣ ጀዋር ውጭ ሆኖ ነው። ሁለቱም ኢቢኤስ አውስትራሊያ ያለ ሚዲያ ላይ ቀረቡ። ሁለቱም ማለት perspective ኣቸውን I think ተናጠል ነው። እንደውም እንትና መጽሐፉ ላይ ጻፈው መረራ ኦህዴድን የሚያዩበት መነጽር ማለት ነው። Okay፣ እንዴት ነው ኦህዴድን የምታዩበት መነጽር ተብሎ የመረራን ልተውና ጀዋር እንግዲህ ያልኩ ነው፣ ትግሉን እያየው ነው። ምንድን ነው ያለው? ኦህዴድማ የኛ ሰው ነው፣ ውስጡ ገብተን አጠናክረን ነው የምናስወጣው። የአማራ ብሔርተኝነት የኦሮሞ ብሔርተኝነትም to some extent አሳድጓል። ከኦነግም ይሁን ከምን ወስዶ አሳድጓል ኦህዴድ። ሰው እንደማይረባ፣ እንደ garbage፣ እንደ ምናምን፣ እንደ ጠላት እንደምናጠፋው ሳይሆን የምናየው እንደ አንድ ኃይል ነው። ግን ያን ኃይል ውስጡ ገብተን የምንሰራበት ነው ኦህዴድን። So የኦሮሞዎች ታጋዮች ኦህዴድን አጣጥለውት አይደለም የተነሱት። በኋላም በውጤት ደረጃ ስታየው penetrate አድርጎ ብቻ ሳይሆን ተቀናጅተው ነው የሰሩት። Okay፣ ወደ አማራውን አሁን ከአረጋ በላይ ሌላ ጠላት የለንም አረጋ team ኡ የሚል setup ነው የምታየው። Okay፣ የት ነው የሚያደርሰው ነው ጥያቄው። አሁን አየህ፣ እሱን ነው እያነሳው ያለው። ቢያንስ የትግራይ፣ የአማራ፣ የኦሮሞ ነው የኢትዮጵያ ፖለቲካ ብለን ካሰላን ትግራዩ ጋር የማናገኘው ነገር የራሳቸውን ሰው እንደዛ ሲያብጠለጥሉ ድንጋይ ሲያደርጉ የማታይበት፣ ኦሮሞ ጋር ስትሄድ ደግሞ ቅድም ያልኩህ ውስጡ ገብተን ኦህዴድን የኦሮሞ ብሔርተኝነትን በማምጣት ሚና አለው ብሎ ሲሉ ስታይ when you come to አማራ ግን ድንጋይ ነው የሚያደርጉት። ከዛም አልፎ የእንስሳ ስም ይሰጣል የሆነ የውሃ ውስጥ ያለ ምናምን ተብሎ። So really የሚጠቅመው የትኛው አካሄድ ነው? And አንተ ደግሞ ድንጋይ ካረክ ማንም አሞሌ ጨው አያደርግልህም። እንደውም ደስ ብሎት መጥቶ ይቀጠቅጥልሃል። አንተም አግኝቶ ነው አረጋ ሲቀጠቀጥለት ካገኘ okay ይቀጠቅጥልሃል። ምን እሱ የከሌ ተላላኪ ነው፣ እንዲህ ነው፣ የአማራ ጉዳይ አያገባውም ምናምን ብሎ ይጨምርልሃል። ለአንተ ምናልባት ለጊዜው ደስታ ሊሰማ ይችላል።
ሰውን ግን እያጣ ነው፣ lose እያረክ ነው ያለው። እና እዚህ ጋር ያለው ነገር እኔ ኃይሌ አንተ እንዴት እንደምታየው አላውቅም። አንዱ ጥያቄ እያነሳብኝ ያለው ይሄ ስለሆነ ነው ያነሳውልህ።
አይ፣ በጣም በጣም ጥሩ ነጥብ ነው ያነሳው። ዋናው ለዚህ ለምታየው ይህን ለዘረዘርካቸው ችግሮች ዋናው ምክንያት የሚመስለኝ ስትራቴጂ አለመኖሩ። Strategist የለውም። ይሄ የአማራው እንቅስቃሴ፣ የአማራው movement strategist የለውም። አሁን የምትለው ነገር ለምሳሌ እኔ ብልጽግና ጋር ስገባ ያኔ ለውጥ መጣ ተብሎ ብአዴን 12ኛ ድርጅታዊ ጉባኤው ላይ እነዛን የአማራ ጥያቄዎች ይዞ እንትን ሲል ሲሄድ ማህበራዊ ስሪቱን፣ የአማራ ማህበራዊ ስሪትን አይቼ ነው። የአማራ ማህበራዊ ስሪት መንግስታዊ ነው በነገራችን ላይ። እንዲሁም በኦሮሞ አካባቢ መንግስቱ የኛ አይደለም፣ የቅኝ ግዛት ሁሉ ትርክት ነበረ፣ ታስታውስ ከነበረ አይደለም ኢትዮጵያ።
ፌዴራሉን ይመታሉ። ፌዴራሉን፣ ህወሓትን፣ ኢህአዴግንማ ይደበድባሉ። ምንም ጥያቄ።
እንደዛም ሆኖ ግን የአካባቢውን መንግስት የኛ ነው ብለው own ለማድረግ ሞክረዋል። ገብተን እንሰራለን ነው ያሉት። በሚገርም ሁኔታ የአማራው ማህበረሰብ ደግሞ በአብዛኛው መንግስታዊ ነው። Mobilize ስራ መስራት፣ የሆነ ስራ መስራት ብትፈልግ የመንግስት መዋቅርን ይዘህ ነው ልትሰራ የምትችለው። በህግ አምላክ የመንግስት ያለህ ነው የሚለው ህዝቡ። መንፈሳዊ plus መንግስታዊ ነው። የመንግስትን መዋቅር አደረጃጀት ይዘህ ነው የምትፈልገው። ልማት ለመስራት የምትፈለግ፣ ፖለቲካም ለመስራት ፈለግ፣ በዛ በመንግስታዊ መዋቅር ውስጥ ነው ልታደርግ የምትችለው። So ይህንን እንኳን መንደፍ አልቻለም የአማራው movement ኃይል። እንዳልከው መርገም፣ ስድብ ምናምን ነው። ይሄ የሆነው ለምንድን ነው? Strategist የለውም። ሁለት፣ የአማራ ትግል የሚመራው፣ ሁሉም ክብር አለኝ፣ ነገር ግን በ politically smart በሆኑ ሰዎች አይደለም። የተለያየ ሙያ የነበራቸው፣ ለምሳሌ አሁን በኦሮሞዎች በትግራይም አካባቢ ብታይ አንድ የኪነ ጥበብ ባለሙያ፣ የሙዚቃ ባለሙያ በሙዚቃው በሙያው ሊያበረታታ ይችላል። የትግል መሪ ተንታኝ ሆኖ ግን አይቀርብም አይደለም። ለረዥም ጊዜ ለምሳሌ አሊ ቢራን ብታየው በሙዚቃዎቹ በዛ በጥበቡ የኦሮሞነትን፣ የኦሮሞ ህዝብን ብሶት ጥያቄ ለመግለጽ ሲሞክር ነው የምታየው። የፖለቲካ እንትኑ መሪ ሆኖ ምናምን አታየውም አይደለም። ስትራቴጂ አውጪ፣ ነዳፊ ምናምን መሪ ነኝ ምናምን አይልም። በሙያው ግን በዛ በጥበቡ በተሰጠው ስጦታ gift ያገለግላል። ኦሮሞነትን፣ ቋንቋውን፣ ባህሉን፣ ብሶቱን mobilize አድርጋ ይናገራል፣ ያቀርባል። በአማራ ትግል ለምሳሌ እነዚህ በባህላዊ ሙዚቃ ውስጥ የሚሰሩ ሰዎች፣ በዛ በሙዚቃው ዓለም ያሉ ሰዎች የአማራ ትግል መሪ ሆነው ይመጣሉ። የአማራ ትግል መሪ ናቸው ማለት ነው እነሱ።
በጣም ያሳዝናል፣ በጣም ያሳፍራል።
አዎ፣ አሁን ይሄንን አይነድፉም። አሁን የምንለው strategy፣ grand strategy ምናምን፣ የአማራ ህዝብ ጥያቄዎች ምንድን ናቸው እንትን አድርገው በደንብ የ peculiar ጥያቄዎችን አንድ ሁለት ብለው ዘርዝረው እንዴት ነው መፈጸም የሚቻለው ብለው ሊያቀርቡ አይችሉም። እነዚህ ሰዎች የተሰጣቸው ስጦታ ድምፃዊነት፣ ተወዛዋዥነት ወይም የሙዚቃ መሳሪያዎችን መጫወት ሊሆን ይችላል። በዚህ ምክንያት አንደኛው ትልቁ ችግር በመሀይምና መሀይሞች ደግሞ የምላቸው ሌሎች ደግሞ ያልተማሩ ደግሞ አሉ። የ political science፣ የ political መሀይም በሚል አስተካከል። ምክንያቱም የሀገራችን አብዛኛው ህዝብ ትምህርት ማንበብና መጻፍ ስላልተማረ፣ ግን እነዚህ politically እንትኑ ያልገባቸው፣ know-how የሌላቸው ሰዎች የትግሉ መሪ ሆነው ታያቸዋል። በየቦታው አሁን ትንታኔ የሚሰጡ ሰዎች፣ ተንታኝ ሆነው የምታያቸው ሰዎች፣ የትግሉ ምልክት፣ የአማራ ትግል ምልክት ምናምን ብለህ የምታያቸው ሰዎች አብዛኛዎቹን ብታያቸው፣ እኔ አሁን እከሌ ማለት ስላልፈለኩ
Sure, አይገባም።
ያ politically smart የሆኑ political strategy ማውጣት የሚችሉ ሰዎች አይደሉም። አሁን እናንተ የምንነጋገረውን ነገር አስበው እንደዚህ ገብተን እንደዚህ እንሰራለን ሊሉ አይችሉም። ባንዳ የሚያውቋት ቃል ባንዳ በለው፣ ባንዳ፣ ይሄ ባንዳ፣ ይሄን ባንዳ ምናምን ነው የሚሉ፣ ሌላ ነገር ሊያውቁ አይችሉም። ይሄ strategist ያለመኖሩ እንትን ነው። አሁን እኮ በጣም የሚገርምህ አንዱ ተቃርኖ ለምሳሌ ተመልከት። ኮሎኔል ደመቀ ዘውዱን እንደግፋለን ይላሉ። ሰውየውን አማራ ብሎ ተነስቷ ብለው ስለሚወዱት የክልሉን ፕሬዚዳንት አረጋን ደግሞ ይሳደባሉ እንዳልከው በተለያየ እንትን እያሉ።
ነውረኛ ቃላት።
አዎ። ነገር ግን ለምሳሌ አሁን እንደምታውቀው ኮሎኔል ደመቀ ዘውዱ የአማራ ብልጽግና ማዕከላዊ ኮሚቴ፣ ይሄ የአማራ ብልጽግና እንትን አመራር ነው፣ ከፍተኛ አመራር ነው፣ የዞን አመራር ነው። ከፍተኛ አመራር የሚባሉት የዞንና የክልል ኃላፊዎች ናቸው። የዞን አስተዳዳሪዎች እና የክልል የቢሮ ኃላፊዎች፣ የክልሉ ከፍተኛ አመራር ነው። የአማራ ብልጽግና ነው ኮሎኔል ደመቀ። ከእንግዲህ ኮሎኔል ደመቀን ከደገፍከው ኮሎኔል ደመቀን እዛ ቦታ ያስቀመጠውን የአማራ ብልጽግናን በመቃወም አይደለም፣ አይደል እንዴ?
ያ ተቃርኖ እኮ እያልን ያለ ነው። ይሄንን ነው፣ ጠቅላላ ተቃርኖ ነው። በዚህ detail ብትሄድም እኮ ብዙ ሟችንም ጀግና ነው፣ ገዳይም ጀግና ነው በአማራ ፖለቲካ ውስጥ።
Exactly. So አሁን ይሄ ምክንያቱ ግን strategist ያለመኖሩ እና ትግሉ የሚመራው politically smart በሆኑ፣ ማሰብ በሚችሉ፣ politically ማሰላሰል አሰላሳይ የለውም። የአማራ movement አሁን ፊት ላይ የተሰለፉ ሰዎች እንትን ማሰላሰል የሚችሉ፣ ስትራቴጂ መንደፍ የሚችሉ፣ ማውጣት የሚችሉ አይደሉም እንጂ የአማራን ጥያቄ የአማራን ብልጽግና ይዘህ ነው ልትፈታው የምትችለው። የአማራ ክልልን ለምሳሌ ምን ይላሉ መሰለህ? የክልሉ መንግስት ጦርነት ውስጥ ከፍተውበታል ፋኖንም ብለው አይደለም፣ እየወጉት ነው የክልሉን መንግስት ሊያፈርሱት። በኋላ በዚህ በራያ በኩል እና በሌላ ምናምን ጥሎ ወጣ ሳይከላከልልን ይላሉ። Already ፖሊሱ፣ የክልሉን ፖሊስ፣ የክልሉን አድማ ብተና እየወጉት ነው ፋኖን ብለው። ተመልሰው ደግሞ አይ ለኛ አልተከላከልልንም አልተዋጋልንም ደግሞ ይሉሃል። I mean አንድ አካል እንዴት ወዳጅም ይሆናል ጠላትም at the same time በአንድ ጊዜ?
So called ተቃርኖ እያልን ነው explain እያደረግን ያለ ነው።
በአንድ ጊዜ እንዴት ወዳጅም ሊሆን ጠላትም ሊሆን ይችላል at the same time?
መከላከያ ይውጣ እና እያጠፋ ነው መከላከያ ይሉና ለቆ እንዴት መከላከያ ለቆ ይወጣል ደግሞ በዚህ በኩል ትሰማለህ። ተቃርኖ ማለት ነው።
አሁን ብየና ፍረጃ ለምሳሌ የአማራ ብልጽግና ምንድን ነው strategic ለትግላችን ለአማራ ህዝብ ትግል አጋር ነው ወይስ ጠላት ነው ብሎ መበየን አልቻሉም። አንደኛውን የዛን ክንፍ ኮሎኔል ደመቀን ደግፋለሁ ግን አረጋን እቃወማለሁ ይሉሃል። አድማ ብተናው ምናምን እወገዋለሁ ጠላቴ ነው፣ at the same time ደግሞ ለምን አልተከላከልልኝም ትለዋለህ። አሁን አንዳንድ ጊዜ እዚህ ወልቃይት አስተዳደር ዞኖች በዚህ ወልቃይት ልንከላከል ልንዘጋጅ ነው ምናምን ሲሉ በርቱ፣ ተዘጋጅታችሁ ጠብቁ፣ አሁን ሰኔ 30 ምናምን የሚባል አለ በዚህ በትግራይ በኩል የሚቀርብ እንትን እና ጠንክሩ ምናምን ይሏቸዋል። ጠንክሩ የሚሏቸው እኮ የዞኑን አመራሮች ነው። የአማራ ብልጽግና ነው ዞኑ አመራሮቹ ጠንክሩ ይሏቸዋል። ደግሞ አሁን ሲያትል ላይ ሰሞኑን ገንዘብ እየሰበሰቡ ነው አይደል? የጎንደር ፋኖ ነው ብለው፣ የአማራ ጎንደር ፋኖ ነው ሊወጉት እኮ ነው የሚወጉት። ይሄን ተጠናከር ተከላከል የሚሉትን የክልሉን ኃይል የጸጥታ ኃይል at the same time ደግሞ ሊወጉት ደግሞ ይንቀሳቀሳሉ ጠላት ብለው። ተቃርኖ እብደት ውስጥ እኮ ነው የምልህ እኮ ለዚህ ነው። Clear ምንድን ነው የሚል እኮ clear vision እኮ አልተቀመጠም። ማነው ወዳጅ ማነው ጠላት የሚለው እኮ አልተበየነም፣ የለውም። እና በጣም ታዝናለህ ኤርሚ፣ strategist የለውም ነው የምልህ ባጭሩ። ይሄ
ኢዮብ ተፈራ ባለቤቱ ያቀለለውን አሞሌ ነው ነገሩ። የአማራ ታጋይ ነን የሚሉ ሰዎች እና አረጋነት ማጣጣል ለአብይ የበለጠ ተንበርካኪ እንዲሆኑ አስገድዷቸዋል ይላል። ይህንን አንሳና ማጠቃለያ ሀሳብ አንስተን እንለያይ፣ ብዙ ሰዓት ስለፈጀ።
ብዙ ሰዓት
የሚያልቅ አይደለም።
ብዙ ሰዓት ወሰድን ሳናስበው። ትክክል። እንደምታውቀው ለምሳሌ በኦሮማራ ጊዜ እነ ብአዴንና ኦህዴድ ጠንክረው ወጠው ህወሓትን ሊገፉ የቻሉት ለምንድን ነው? በእኔ እምነት አንጻራዊ የሆነ ህዝባዊ ድጋፍ አግኝተው ስለነበረ ነው ብዬ አምናለሁ። አሁን የአማራ ብልጽግናን እያዳከምከው፣ የክልሉን መንግስት እያዳከምከው የአማራ ህዝብ ጥያቄ ይመለሳል ብለህ የምታምን ከሆነ you are totally እብደት ውስጥ ያለው ሞኝ ነህ ወይም ደግሞ የ political መሀይም ነህ ማለት ነው። እነዚህን ሰዎች የአማራ ብልጽግናን ሰዎች empower አድርገህ ግን ፍትሐዊ ጥያቄ እንዲያቀርቡ እነሱን ሲጀመር እነ አረጋ ከነ ሽመልስ የሚያንሱ ሰዎች አይደሉም። ማንም ከማንም አያንስም። ፖለቲካ ተሞክሯቸው ልምዳቸው ምናምን የአማራ ብልጽግና ሰዎች ከኦሮሞ ብልጽግና ሰዎች የሚበልጡ የሚያንሱ አይደሉም። ችግሩ አማራው ውስጥ አንድነት አለመኖር፣ empower ማድረግ አለመቻል፣ የራስን ሰው ጠላት ብሎ መነሳት፣ ይሄ ነው ትልቁ ችግር። So እኔ በእኔ እምነት ማጠቃለያ የምለው የአማራ ህዝብ ፍትሃዊ ጥያቄዎችን ለመመለስ የዲሞክራሲ፣ የልማት ምናምን የሚባሉ እነዛን ሁሉ ሌላውም ህዝብ እንደሚያነሳው ለመመለስ በትርክትም ደረጃ ያሉትን ነገሮች ለማስተካከል መሪ ድርጅት ያስፈልገዋል። አሁን ባለው ተጨባጭ ሁኔታ ለእኔ የአማራ ክልላዊ መንግስት እና የአማራ ብልጽግና ነው ይህንን ሊያደርግ የሚችል፣ organized ሆኖ ያለ፣ ደንበኛ አደረጃጀት ፈጥሮ ያለ፣ መንግስታዊ apparatus መዋቅር ይዞ ያለ፣ ጉልበት አቅም ያለው ይህ ኃይል ነው ብዬ አስባለሁ። እዚህ በየቦታው ያሉ ሽፍታ ነን እያሉ በየጫካው ያሉ ቡድኖች የክልሉን መንግስት ከማዳከም የዘለለ የሚያመጡት የሚፈጥሩት ነገር አለ ብዬ አላምንም። ይሄ ነው የመጨረሻ መልእክቴ ማጠቃላይ ኤርሚ።
ኃይለ ኢየሱስ በጣም ነው የማመሰግነው። እንደዚህ አይነት discussion ኖች maybe እንግዲህ ማድረግ የምንችል የሆነውን አንዷን ብቻ idea ወስደን በ idea ው ላይ የሀሳብ አንተም ጥልቅ ሀሳብ ስላለ እንደዛ የማድረግ ስራዎች እንሰራለን። አድማጮቻችንም በእርግጥ ቁጭ ብለው ተከታትለውናል። እጅግ እጅግ በጣም ነው የማመሰግነው። አንተንም አድክም ያለው ግን ያነሳናቸው ሀሳቦች critical ሀሳቦች ናቸው። በቃ አንድ really የአማራውን ትግል ወደፊት ማስኬድ የፈለገ ሰው በአንድ በኩል ምንድን ነው ችግሩ ብሎ ማየት፣ አምስት የዘረዘርካቸው፣ በሌላ በኩል ተቃርኖዎቹ ደግሞ ምንድን ናቸው? ያንን ተቃርኖ ይዘን እንቀጥላለን ወይ? ምንድን ነው የሚያስኬደው? Then ሌላው ደግሞ ሲያደርገው lesson ኑ ምንድን ነው ብሎ ማየት። ቅድም እንዳልኩ ነው፣ ኢዮብ እንዳለው የራስን አሞሌ ጨው ካላንትን ካላልከው ሌላው ምንድነው ባለ አሞሌው ረሳሁት እንትኑን ተረቱን።
ባለቤት የናቀውን።
ባለቤቱ የናቀውን እንትን ሌላው ሊያንቆለጳ እንትን ሊለው አይችልም። Anyways ስለዚህ ባለቤቱ የጣለውን አሞሌ ነው ሊሆን የሚችለው። ከዛ ይልቅ እንዴት ነው ሌሎቹ ጋር እየተሰራ ያለው የሚል ማሰብ ይጠይቃል። እንዴት አድርገን 10% ም ቢሆን 20% ም ቢሆን ለእኛ ጥቅም የሚጠቅም ነገር ካለ እንዴት እንውሰደው የሚል ከዚህ ከተቃርኖ የመውጣት ጉዳይ በጣም መሰረታዊ ነው። እንቀጥልበታለን ይህንን እና እያንዳንዱን ነገር በ seriously ቢያዩት ጥሩ ነው። ሌሎቹ ሲያደርጉትም ቅድም እንዳልኩ ነው። እኔ በጣም በጣም ስለገረመኝ ነው የነጌታቸው ረዳ approach ሆን ብዬ ነው የምደጋግመው። የነ ጻድቃን approach፣ የነ ጀነራል ታደሰ ወረደ approach really ህዝባቸውን ሸጠው ነው ወይ ወይስ ማግኘት ያለባቸውን ጥቅም በምን መንገድ ማግኘት ያሻላል የሚል ነገር ወስደው ነው ወይ የሚል ጥያቄ ራስን መጠየቅ ያስፈልጋል። So የሚኖርህ እይታ የሚኖርህ ግንኙነት ምን መሆን አለበት በሚለው ላይ ማለት ነው። At the same time የራስህ ደግሞ ክልል የምትለውን አረጋም ብለው በአረጋ ዙሪያ ያለ የሆነ ስም እየሰጠ የእንስሳ ስም እየሰጠ የሆነ አንዳንዴማ እኔ even ምንድነው የአካለ እንትናቸው ያለን አካል ወደ መሪ ማምጣትም አይቻልም አማራ ክልል ማለት ነው። ምንድነው በትክክለኛው አማርኛውን ትክክለኛ አይደለም በሚል ስለ እንትን ስላልኩ ነው። የአካል ጉዳተኛ አማራ ክልል ውስጥ መሪ ሆኖ መምጣት ቢሆን እንኳን እኔ ነው እያልኩ አይደለም። That imply የሚያደርገው እሱን ነው። በመልክ ወይ በምናምን አይተህ distorted የሆነ ነገር የምትል ከሆነ real የሆነ የአካል ጉዳተኛ ቢመጣ እንኳን በጣም በጣም አደገኛ ነው። By the way ይሄ እሳቤው ራሱ አደገኛ ነው እና በዛ ደረጃ የሄድክ መፈረጅ እና መንቀሳቀስ ብዙ ይጠቅማል ብዬ አላስብም። Anyways የዛሬ ፕሮግራማችን
ይቺን እንትኗን ሳናነሳ እንዳንሄድ ብዬ ነው። ርዕሳችን title አድርገህ ነው የአስቸኳይ ጊዜ አዋጁ ዕጣ ፈንታ የሚለውን ዘነጋ ነው።
አዎ። Sorry እሺ፣ okay እንትን ስለሆነብኝ ነው ማለት በጣም ብዙ ሰዓት ስለያዝኩ ነው እንጂ የወልቃይትንም case ይዤው ነበረ፣ የአስቸኳይ ጊዜ አዋጁ ዕጣ ፋንታንም ይዤው ነበረ። ስለዚህ የተወሰነ አንተ እሺ time ውሰድና የኢሰመኮ መግለጫም አለ፣ የክልሉ ፕሬዚዳንት ያነሳውም አለ። እጣ ፋንታው ምን ሊሆን ነው? ዛሬ ነው ያለቀው የአስቸኳይ ጊዜ አዋጁ እና ምን ሊሆን ነው? ምን አይነት መረጃዎች ነው ያለ?
አዎ፣ አስቸኳይ ጊዜ አዋጁን በሚመለከት አሁን ያለው ወቅታዊ ሁኔታ አስቸኳይ ጊዜ አዋጁ አይራዘምም የሚል ነው ያለው አቋም በክልሉ መንግስት አካባቢ። መደበኛ የሆነ የህግ እንትኑ ይቀጥላል። አሁን ህግ ማስከበር የሚባለው ይቀጥላል። ግን የአስቸኳይ ጊዜ አዋጁ አይራዘምም ነው። I think በህገ መንግስቱም መራዘሙ ካልተገለጠ እንዳለቀው በዛው ያበቃል ነው የሚባለው። ማሳወቅም አይጠበቅባቸውም እና የአስቸኳይ ጊዜ አዋጁ አይራዘምም የሚል ነገር ነው በክልሉ መንግስት አካባቢ ካሉ ሰዎች የደረሰኝ መረጃ የሚያሳየው። ከእንግዲህ የክልሉ ዕጣ ፈንታ ምን ይሆናል ላልከኝ፣ አሁን እንደማየው ከሆነ ብዙ ነገሮችን የማረጋጋት ስራ የሰሩ ይመስለኛል። እነዚህም ኃይሎች ታጣቂም ኃይሎች በብዛት ገጠራማ አካባቢዎች ነው ያሉትኝ። አቅማቸው ኃይላቸው ምን ያህል ድረስ ስጋት ይሆናል የሚለውን አላውቅም። ግን የክልሉ ርዕሰ መስተዳድር አቶ አረጋ በትናንትናው ዕለት ደብረ ብርሃን ላይ የአቶ በላይነህ ክንዴ የመኪና መገጣጠሚያ ፋብሪካ በሚመረቅበት ሰዓት ተገኝተው ያደረጉት ንግግር አለ። ኢንቨስትመንት እንዲኖር፣ ኢኮኖሚ እንቅስቃሴው ወደነበረበት እንዲመለስ የሰላም ጥሪ በድጋሚ አስተላልፈዋል።
ሁላችንም ለሰላም እጃችንን እንድንዘረጋ ጥሪዬን አስተላልፋለሁ።
ትክክል። የሰላም ጥሪ የክልሉ መንግስት እያቀረበ ነው። አቶ አረጋም ጥሪ አቅርቧል። በድጋሚ የሰላም ጥሪ አቅርቧል። I think ይህንን የሰላም ጥሪ በየቦታው ያሉ ታጣቂ ኃይሎች ቢቀበሉ የተሻለ ይመስለኛል። እዚህ አሁን በአሜሪካም አካባቢ የምሰማው ነገር አለ። እንግባ እንግባ በሚል ክፍፍል ሁሉ እንዳለ አውቃለሁ። ጥሪ State Department አካባቢ ጥሪ ቀርቧልኝ ለተወሰኑ እነዚህ ተወካይ ነን ለሚሉ፣ ገንዘብ እንሰበስባለን ለፋኖ እያሉ በዚህ በ North America የሚንቀሳቀሱ ቡድኖች አሉ፣ የተለያዩ ግለሰቦች፣ እና ለእነሱ ጥሪ ተደርጎ እንገባለን እያሉ ነው። ዲፕሎማሲውን እንቀበላለን፣ ድርድሩን እንቀበላለን እያሉ ነው። በአደባባይ እየተናገሩት አይደለም። አሜሪካኖቹ ጋር ግን እንደዚህ አይነት ነገር እንዳለ ሰማለሁ። I think የሚያዋጣው ይሄ ነው ብዬ ነው የማምነው። የአማራ ክልል ሁኔታ አንጻራዊ መረጋጋት ይታይበታል። ግን ሰላም ሊመጣ የሚችለው የ political፣ በወታደራዊ እርምጃ ሊፈታ አይችልም። ሁሌም እኔ እናንተ እንደምናወራው የ political መፍትሄ ያስፈልጋል እና የክልሉ መንግስት ሰላም ጥሪ እያቀረበ ነው። ፋኖች እኛም ለሰላም ዝግጁ ነን፣ ደንበኛ የሆነ ድርድር ይደረግ ብለው የሚፈልጓቸውን condition ኦቻቸውን የሚያስቀምጡ ይናገሩ። በእኔ እምነት ያለምንም ቅድመ ሁኔታ ወደ ድርድር ይግቡ የሚል ነው ያለኝ ሀሳብ። እኔ አማራ ክልል ላይ ነገሮች አንጻራዊ ነገር ይታያል፣ ሰላማዊ ነገር ይታያል። እንትኑም መነሳቱ ጥሩ ነው። የሰብአዊ መብት ኮሚሽን ያቀረበውን ጥሪ እኔም share አድርገዋለሁ፣ እቀበለዋለሁ። ከአስቸኳይ ጊዜ አዋጁ ጋር ተያይዞ የታሰሩ እስረኞች፣ ጋዜጠኞች፣ የ political party አባላት፣ ግለሰቦች በየቦታው ያሉ እነሱም እንዲፈቱ የሚለውን እኔም የምስማማበት ነው። ኤርሚ።
ኃይለየሱስ በጣም በጣም ነው የማመሰግነው። እንግዲህ ዛሬ ሁሉንም ነገር ዘለግ አድርገን ያየነው ጊዜን ስለሰጠን እግዜር ይስጥልኝ። በጣም አመሰግናለሁ ኃይለየሱስ።
እኔም አመሰግናለሁ።
አድማጭ ተመልካቾች ዘለግ ያለ ሰዓት ወስደን ውይይት አድርገናል። ጠቃሚ ሀሳቦች ነው የተነሱት። ደግማችሁ ወደኋላም ምናልባትም ቆራርጣችሁ ጊዜ ከሌላችሁ ደግሞ ሀሳቡን ብታዳምጡት፣ ብትሰሙት፣ ብትነጋገሩበት፣ ብትከራከሩበት፣ ብትወያዩበት ጥሩ ነው። በዚህ ዙሪያም ጥያቄዎች ካለ ቅድም እንደተነሳው እንደላኩልን ሰዎች ጥያቄ ላኩልን፣ መወያያ አድርገን እንነጋገርበታለን። የዛሬው ፕሮግራም በዚህ ተጠናቀቀ። መልካም ቀን።